ትተዋወቃላችሁ ለካ። በጣም እንጂ፣ በ TV interview አድርጌያቸዋለሁ አልኩትና ወደ ሶስቱ መለስ ብዬ እንዳስቸገርኳችሁ ተስፋ አድርጋለሁ። ጥሩ ነበር አለ ፍትዊ። ፈገግታው ደስ ይላል። ብዙን የተናገራችሁት እናንተ ነበራችሁ፣ ግን ጥሩ ፕሮግራም ነበር። ዝነኞች አድርጎናል አለ ዘርአይ ወዲ አለቃ። አገሩን ነቅንቃችሁት ነበር። አሁን ግን የስዕላይ በራሂ ዜና ያጠላብናል። እኛ ያለፈ ያረጀ ታሪክ ሆነናል አለ መስፍን ጽሩ። ሞቅ ብሎታል። ፍትዊ በርሄም ሞቅ ያለው ይመስላል። ከመምጣታቸው በፊት ሲቀመቅሙ የነበሩ ይመስላሉ። ኮሎኔል ታሪኩ ወልዳይ መጥቶ ተቀላቀላቸው። እህሳ ሚስተር ቲቪ አለኝ መጽሐፈ ዳንኤል። ከበረኸኞቹና ከኮሎኔል ታሪኩ ጋር መሆን ፈልጌ ነበር፣ ሲዋጉ የነበሩ ሰዎች ምን እንደሚባባሉ ለመስማት። መቼም አስቂኝ ነው። ታዲያስ ሚስተር ኢኮኖሚ ምን ወሬ አለ አለኝ። የኤሌክትሪክ ብርሃን ያረፈበት መላጣው ያብለጨልጫል። መነጽሩም ብርሃን መልሶ ይፈነጥቃል። ትናንሽ አይኖቹ ይቁለጨልጫሉ። ተንኮል የሚሰሩና የሚያዩ ይመስላሉ። አብረን ነው የዋልነው። የኔን ያህል ታውቃለህ። ከእናንተ ጋዜጠኞች እኮ ተራው ሕዝብ ይበልጥ ያውቃል አለና ምጸታዊ ሳቁን ለቀቀው። በግድ የሚስቅ ነው የሚመስለው። ሲስቅ ሲስቅ ሰውነቱ ሁሉ አብሮ ይርገፈገፋል። እንዴት ሰው አፍ ላይ ማይክሮፎን ደቅናችሁ ምን ያስባሉ፣ የሚያክሉት ተጨማሪ ሐሳብ አለዎት ከማለት ሌላ ምን ታውቃላችሁ? እና ደግሞ የሰው ሐሳብ ቀምታችሁ የራሳችሁ ሐሳብ አስመስላችሁ ማቅረብ፣ የሚሰጧችሁን ሐሳብ እንኳን በትክክል ብታቀርቡ ጥሩ ነበር። የነካችሁትን ሐሳብ ሁሉ ታበላሻላችሁ። Journalism እንዲህ ከሆነ በሩቅ አለ። ያው የተለመደ ብዙ ሰዎች በጋዜጠኞች ላይ የሚሰነዝሩት ሂስ ነበር። ግምት አልሰጠሁትም። አንድ ቃል ለምን ተለወጠብኝ በማለት የሚያኮርፉና የሚናደዱ ሰዎች ሞልተዋል። ግጥም፣ ስድብም ሆነ ሙገሳ ተቀብሎ እንደሚያስተጋባ የጠጅ ቤት አዝማሪ ጋዜጠኞችን መመልከት መቼ ይቀር ይሆን? አባቴ ይሙት፣ አንዳንዴ ሳስበው ጋዜጠኛ መሆኔ ወይም መባሌ ያናድደኛል። የነገሩትን መልሶ የሚያስተጋባ የገደል ማሚቶ፣ ዋሾ፣ አድርባይ፣ ጠጪ የማንባለው ነገር የለም። አገልግሎታችን እንደ ጨው ተፈልጎ በዚያው ልክ ደግሞ ተጠልቶና ተረግጦ እንዴት ይሆናል? ምን አይነት ህይወት! ምን ነው አያስጠጣ፣ ሳይወዱ ያስጎነጫል እንጂ። ከውስኪ ተጎነጨውና Journalism isn't a decimal science like economics mission። ተቆጣህን? እንዲያው ከእናንተ ጋር ተጣልቶ የት ሊደረስ፣ የጠላችሁትን ሰው አፈር ድሜ ታስግጣላችሁ አሉ። በሆነልን ኃይለኛ መሳሪያ ይዛችሁ እንዴት አይሆንላችሁ? ባታውቁት ነው እንጂ እኮ ስልጣን በእናንተ እጅ ነው። መቼም በነገር አገም ጠቀም ማድረግ የተለመደ ጠባዩ ቀጠልና ስለ ዛሬው ስብሰባ ምን ታስባለህ ብሎ ጠየቀኝ። አላመነታሁም። ትምህርታዊ ነበር። ከፊታችን ላይ የተደቀነው ችግር አሁን በግልጽ ይታየኛል። እውነት ምን ነው እንዳንተ ግልጽ ሆኖ በታየ። ደደብ ነኝ መሰለኝ አለ። በዲፕሎማቲኮች ቋንቋ ደደብ ነህ ማለቱ ነው። በኢትዮጵያ ኤምባሲዎችና በተባበሩት መንግስታት ድርጅት ለብዙ ጊዜ ሰርተዋል። አይ ብርጭቆ አያያዝ ያሳምረዋል። እጅ አነሳሱና አቋቋሙ ሆን ተብሎ የተጠና ነው። አለባበሱም እንደ አየሩና እንደ ሁኔታው ይለዋወጣል። ደመና የታየ እንደሆነ ካፖርታ፣ የዝናብ ጫማ፣ የአንገት ልብስ፣ ጃንጥላ የማይዘው ነገር የለም። ቤቱ ደርሼ አላውቅም። ግን ሰው ቤቱ ሲሄድ በር ላይ ጫማውን ሳያወልቅ ቢሞት አያስገባም ይባላል። ከአንድ ሁለት ጊዜ ቢሮው እንዳጋጣሚ ሄጃለሁ። የሆስፒታል ቀዶ ጥገና ክፍል ምስጋኒጣ የሲጃራ አመድ ወይ ቡና ቢሮ ውስጥ ጠብ ካለ ከጎንና ጎን የቀረችው ጠጉሩ ተነስታ ትቆማለች። የሥራ ጓደኞቹ ሊያናድዱት ሲፈልጉ ቢሮ ሆነ ብለው የሄደው ጠረጴዛው ወይም ምንጣፉ ላይ ሲጃራ ይኮሰትራሉ። ያኔ ጣራ ይመታል፣ ሲጮህ ይውላል። መቼም የሰው ስራ ሲያብጠለጥል አሳር ነው። አንድ ስራ እንዲያርም ወይም እንዲያቃና የተሰጠው እንደሆነ ለመጣ ሁሉ ይሄው የገሌን ስራ ተመልከተው፣ እድል የሆኑ ሽንፍላ ሳጥብ እኖራለሁ እያለ ያሳጣል። ግን ባለሙያ ነው። ላቀረብክልኝ ምስጋና ምስጋናዬ እጥፍ ድርብ ነው። አንተ ስለ ስብሰባው ምን ተሰማ? አየህ ጓድ፣ እኔ መጽሐፍን አዳሃሪ ነው እንጂ አገር ይሸጣል የሚለኝ የለም። አዳሃሪ ቢሉኝ ደግሞ ግድ የለኝም። ይህን ምን አመጣ ወይ እንጂ ጓድ፣ ምን ነው ጓድ እያልኩ በማለት ምጸታዊ ቀልዱን ጣል አደረገብኝና 20 ዓመት ስር ሰዶ የኖረ ችግር በዘመቻ አይፈታም። የኤርትራ ችግር የውስጥ ችግር ብቻ አይደለም። በውጪ በኩል ያላሰለሰ ዲፕሎማቲካዊ ጥረት፣ በውስጥ ደግሞ መሰረታዊ የኢኮኖሚ ግንባታ፣ ፖለቲካዊ ስራና መግባባትን የሚጠይቅ በዘዴና በጥበብ የሚያዝ ስራ ነው። ቀልድ አይደለም። በአንድ ወቅት ለአንድ ስራ ዘመቻና ርብርቦች ጥሩ ነው፣ ግን ልማድ ሆኖ እንዳይቀር ያሰጋል። የኤርትራ ችግር ቀላል አይደለም፣ ውስብስብ ነው። ይሄን የቆየ ችግር በዘመቻ እንፈታለን ብለን ስንረባረብ ካሁኑ ሌሎች ችግሮችን እየፈጠርን ነው። 450 ከባድ የጭነት መኪናዎች፣ 250 ሼልቶ፣ 200 ከነተሳቢያቸው ወደ ሰሜን ማዞር ከኢኮኖሚ አንጻር ምን ማለት ነው? ባጭሩ ኢኮኖሚው ተናግቷል ማለት ነው። ደግሞ አሁን የመኸር ጊዜ መሆኑን አትርሳ። ዳቦ ከሱቅ እህል ከገበያ ቢጠፋ አይገርመኝ። ያለንን መዋለ ንዋይ እዚህ አምጥተን ስናፈስ ምን የሚሆን ይመስልሃል? ባጭሩ የልማት ስራ ይገታል። ልማት ሲገታ አሁን ያለው ስርዓት ሰራዊት ቁጥር ይጨምራል እና ምን ይሆናል? ስርዓት ሰራዊት ይዞ ሶሻሊዝምን መገንባት እንዴት እንደሚቻል ለኔ ግልጽ አይደለም። ይሄ ዘመቻ የሚነካካው ብዙ ነገር ነው በማለት ንግግር ብጤ ያደረገልኝ። ይልቅ አሁን አናደደኝ። ስብሰባው ላይ ምን ዘጋ? ቅድም እንዲህ ብለህ አትናገርም ነበር? ማከለከለ? መድረኩ ለማንም ክፍት ነበር። ለምን ሐቀኛ አንሆንም? ትቀልዳለህ ልበል? No፣ ቀልዴን አይደለም፣ የምሬን ነው። ልክ ነው። ከእንዳንተ ያሉ ምሁራን የሚጠበቅና የሚፈለግ ነገር ቢኖር ግልጽነትና ሐቀኛነት ነው። ሰውየውም ቢሆኑ አብረዋቸው ከሚሰሯቸው ሰዎች የሚጠብቁት ይህንኑ ነው፣ ግልጽነት፣ ሐቀኛነት። አብዮትም ይሁን ማንኛውም ስራ የጥቂት ሰዎች ንቅናቄ ወይም ኃላፊነት አይደለም። አብዮቴ ወይም አገሬ የሚለው እኩል ኃላፊነትና ግዴታ አለበት። ማንም ከሌላው ያነሰ ኢትዮጵያዊ አይደለም። አገሬ አብዮቴ እስካለ No, no፣ ስማኝ እንጂ አቀጣጥሎ ወዴት? ይሄ የተባበሩት መንግስታት ሸንጎ አይደለም። ምሁራን ቀና ብለው ካልተሳተፉ አስተዋጽኦ ካላደረጉ እንዴት ይሆናል? እነማን ናቸው በኃላፊነት ስራ ላይ ያሉት ማለት ብቻ አይበቃም። መሳተፍ ያስፈልጋል። በሀገር ጉዳይ ከዳር ቁጭ ብሎ አያገባኝም በማለት እንደ ጲላጦስ እጅ መታጠብ አይቻልም። እና ጓድ፣ የኤርትራ ችግር አንተ እንደምታየው አይደለም። በነገሩ አልተቸኮለበትም። 8 ዓመት ችግሩን ለማስታመም ተሞክሯል። የሀገራችን ኢኮኖሚ በችግሩ ምክንያት እየደማ ነው። የሀገሪቱ ጉሮሮ እየታነቀ ነው። እስክንሞት አንጠብቅም። የተከፈለው መስዋዕትነት ተከፍሎ መፍትሄው መገኘት አለበት። ከጦርነት ሌላ ቋንቋ ከማይናገሩ ወንበዴዎች ጋር ከጦርነት ቋንቋ ሌላ መናገር አያስፈልግም። የሰላም ዋጋ ደም ነው። ያንን የደም ዋጋ የሚከፍለው ህዝብ ነው። የደም ዋጋ ሊከፍሉ የሚችሉ ልጆች ያሉት ብሔር በእውነት እድለኛ ነው እያልኩ ስንጣጣበት ሰለሞን በትረ ጊዮርጊስ መጥቶ ምንድን ነው የምትጨቃጨቁት? የተመካከርን ይመስል ሁለታችንም በአንድነት ምንም አልነው። አይገርማችሁ አለ በእጁ ወደ ኮሎኔል ታሪኩና ሶስቱ በረኸኞች እየጠቆመ። ሞቅ ያለ ጭውውት ይዘዋል። ሶስቱም ወደ ላይ አንጋጠው ኮሎኔል ታሪኩን ይመለከቱ ነበር። ለደመራ የቆመ ረጅም አጣና መስሎ ይታያል። ያስገረመው ነገር ምን እንደሆነ ሁለታችንም አልገባንም። ትናንት በጥይት ሲደባደቡ የነበሩ ሰዎች ዛሬ አብረው እየጠጡ ሲጫወት ማየት በእውነት ያስገርማል። ፍትዊ ወዲ በርሄ ከመንደፈራ አስመራ ድረስ ያለውን አገር ሲያንቀጠቅጥ የነበረ ነው። በጊዜው ብዙ ሰዎች አስሯል፣ ገርፏል፣ ገድሏል፣ ብዙ አድምቶናል። ዘርአይ ወዲ አለቃ የጀብሃ ፖለቲካ ትምህርት ቤት ዳይሬክተር ሆኖ በሚሰጠው ትንታኔ ብዙ ወጣቶችን ወደ በረሃ ያሸፈተ ሰው ነው። የጀብሃ ደቡብ እዝ ኮሚሳርም ነበር። መስፍን ጽሩ በ urban guerrilla tactic የሰለጠነ የሻዕቢያ ቀንደኛ ፌዳይን ነበር። ኮሎኔል ታሪኩ ከነሱ ጋር ያልተዋጋበት ቦታ የለም። እዚህ ከተማ ውስጥ የብርጭቋችን አባት ታሪኩ ባይኖር ኖሮ ይህን አረቄ በጣሳ እንጠጣ ነበረ ነው የሚሉት። ወንበዴዎች ደቀ መሐሪን በያዙበት ጊዜ አሸዋ ጠፍቶ የጠርሙስና የብርጭቆ ፋብሪካ ስራ ቀጥ ብሎ ነበር። እሱ ነበር ሁለት መትረየስ ይዞ ግራና ቀኝ እየተታኮሰ አሸዋ የሚያስጭነው። እሱን ለመግደል ያላደረጉት ሙከራ የለም። በእውነት እርግጥ አንዳንድ ጥፋት ደርሷል። ቢሆንም ግን እንደ ኢትዮጵያ አብዮት ወደ ሰፊ አብዮት ያለ አይመስለኝም። አንዳንዴ ሳስበው የዋሆች ነን ወይ እያልኩ ራሴን እጠይቃለሁ ካለ በኋላ ወደ እኔ ዞር ብሎ ጸግሽ፣ በዚህ ላይ ለምን አንድ ጥሩ ፕሮግራም አትሰራም? ጥሩ ሐሳብ ነው። እጃችሁን ከሰጣችሁ ይገርፏችኋል፣ ያሰቃዩአችኋል፣ ይገድሏችኋል እያለች ሻዕቢያ የምትነዛውን ፕሮፓጋንዳ ለመስበር ይረዳል አልኩት። አብዮትና ሰፊው ሕዝብ መሐሪ ናቸው የሚል አርዕስት ታየኝ።
ግን ባይመቻቸው ነው እንጂ እነዚህ ሰዎች የሚተኙልን ይመስልሃል? እኔ አላምናቸው። ትናንት ሲወጉንና ሲያደሙን የቆዩ ሰዎች ዛሬ ተመልሰው ለአንድነት ቆመናል፣ ከአብዮቱ ጎን ተሰልፈናል ሲሉ አይገባኝም አለ መጽሐፈ ዳንኤል መላጣውን በመሐረብ እየጠረገ።